ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ ሁላችሁም ሰላም ናችሁ ወይ? እዚህ group ላይ ያላችሁ 81 ሰዎች አላችሁ፣ እኔንም ጨምሮ ማለት ነው። 81 ሺህ ሰው አለ። 81 ሺህ ሰው ወደ almost 81,100 ምናምን ሰው አለ። ሁላችሁም ይህንን እንድታዳምጡ ነው የምፈልገው። ለሙስሊሙ ማህበረሰብ awareness create ማድረግ አለብን። እየታቀደልን ያለው ነገር በጣም ከምታስቡት በላይ አደገኛና አደገኛ አደገኛ ነገር ነው። I think አምባሳደር ሀሰን ታጁ የሚባለው ሰው ከማህበረ ቅዱሳን ጋር ወይም ከኦርቶዶክስና ከፕሮቴስታንትም ጋር እየተናበበ እየሰራ ነው ያለው በአሁኑ ሰዓት ማለት ነው። I think አዲስ ምርጫ ብለው መጅሊሱን ተቆጣጥረው ከዛ በኋላ የንጽጽር ዳዋዎችም ምንም ምንም ነገር ያሉ እንቅስቃሴዎች አሁን ያሉ እንቅስቃሴዎችን ለማስቆም ነው። ከኦርቶዶክስ ጋር ተናበው ነው እየሰሩ ያሉት ኢንሻአላህ። ስለዚህ ያለው አማራጭ ምንድን ነው? አሁን መጪ ምርጫ ካለ በተቻለ አቅም ሙስሊሙ ማህበረሰብ ያንን ምርጫ engage አድርጎ የሚበጀውን ከሚፋጀው የሚለይ ሕሊና እስካለው ድረስ እነዚህን ወገኖች በተቻለ አቅም ምርጫ ውስጥ አለማካተት ነው። በጣም አደጋ አለው ለኢትዮጵያ፣ በኋላ ላይ ዋጋ ያስከፍለናል። ኢንሻአላህ ወላሂ ዋጋ የሚያስከፍለን ነገር ነው። በታሪክም አላህ ዘንድም እንጠየቅበታለን። ዳዋውን ያስመቱታል። ሄዶ ሙስሊም ያልሆኑ ሰዎችን ወደ ኢስላም መጣራት የሚባል ነገር እነሱ ጋር የለም። እነሱ የሚፈልጉት ምንድነው? ሽሩሩ እያሉ ታቦት እየሸኙ ታቦታችን ገባ እያሉ በዓል ሲደርስ እየሄዱ አብሮ በዓል ማክበር የመሳሰሉ ሽርኪያት፣ ቢድዓ የመሳሰሉ ነገሮች ላይ አብሮ መዘፈቅ ነው አላማቸው የሚላማቸው። ይህን አንግበው ነው የተነሱት። እነዚህ ሰዎች ጤነኛ አይመስሉኝም። I think እኔ እንዴት እንደሆነ አላውቅም። እኔ ሙስሊም አይደሉም ብዬ ፍረጃ ውስጥ አልገባም፣ አላህ እንዳይጠይቀኝ ማለት ነው። በዛ ላይ ደግሞ እውቀቱም የለኝም እንደዚህ ፈትዋም ለመስጠት ማለት ነው። ነገር ግን ምን እያደረጉ ነው ያሉት? እንዲሁ ስናነባቸው ልክ ክርስቲያኖች የሚወዱትን ነገር ያስደስታቸዋል ወይም ደግሞ ይወዱታል ብለው የሚያስቡትን ነገር ከማድረግ ወደኋላ አይሉ፣ ምንም ነገር ወደኋላ አይሉም። ያየሁት ነገር እንደዛ እሺ ምርጫቸው ነው፣ በቃ አላህ ይተሳሰባቸው ብለን አቁመናል። አሁን ግን መጅሊሱን ለመቆጣጠርና መጅሊሱን ተቆጣጥረው ያለው አማራጭ just ይህንን ዳዋ እንትን ማለት የሙስሊሙን እንቅስቃሴ የሙስሊሙን መብት አሁን even እንኳን ባንክ አይኖራችሁም። ወደፊት ዘምዘም የሚባል ባንክ አይኖርም። ወደፊት ሂጅራ የሚባል ባንክ አይኖርም። ይቆጫቸዋል በጣም ማለት ነው። ንግዳችሁ ይመታል። ንግድ ቦታ ላይ ወደ ኢስላም ሰዎች የሚጠሩ ሰዎች አይኖሩም። ምክንያቱም በቃ እነሱ የሚፈልጉት አይደለም፣ እነሱ አይፈልጉትም እንደዚህ አይነት ነገሮች ማድረግ ማለት እና በተቻለ አቅም አሁን ለ2 ዓመት ነው ለ3 ዓመት የነበረው መጅሊስ ችግር ቢኖርበት እንኳን ከነ ችግሩ እሱን ተቀብለን ወደፊት መሄድ መቻል አለብን። ይሄ አቋማችን ነው የኛ ከነ ችግሩ ማለት ነው። ችግር አለበት፣ አዎ። የተለያየ ችግር አለበት፣ አዎ። ደካማ ጎን አለው፣ አዎ። ግን የባሰ ነገር እንዳይመጣ በተቻለ አቅም ራሱ የነበሩትን ሰዎች መርጦ ራሱ የነበረውን አካሄድ እንትን ብሎ አስተካክሎ ወደፊት መሄድ ይሻላል። እኔ የማስተላለፈው መልእክት ይሄንን ነው። እነዚህ ሰዎች ግን በጣም ከምታስቡት በላይ አደገኛ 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 ናቸው። እስልምናን ለመምታት እስልምናን ለማስመታት ባገኙት አጋጣሚ የሚጠቀሙ ሰዎች ናቸው። ጉዳያቸው አይደለም። እኛ በተቻለ አቅም እነዚህ ፈሳድ የሚያስፋፉ ሰዎችን እንኳን ቢያንስ አንድ ቀን አላህ ልቦና ይሰጣቸዋል፣ ሂዳያ ይሰጣቸዋል ብለን ስለምናስብ አደባባይ ላይ እየወጣን እንኳን የምናወራው ነገር አይደለም። የባሰ ነገር እንደው ካልመጣ በስተቀር ብለን ማለት ነው። ምክንያቱም እኛ እያስተማርን positive ነገሮችን affirmative ነገሮችን እያስተማርን ማምጣት እንችላለን። Negative ነገር ማውራት ምንም አይጠቅምም እያለን ነው የተውነው የነበር ነው። ፈሳዳቸው ምናቸው የሚያደርጉትን ነገር ተዉት እና ለማንኛውም ያለው አማራጭ ሁሉም ሰው awareness create አድርጎ በዙሪያ ያለውን ቤተሰቡን፣ ዘመድ አዝማዱ ምናምን ነገር ይህንን የምርጫውን ጉዳይ ላይ ሊታሰብበት ይገባል ማለት ነው። ኢንሻአላህ አስቡበት ሁላችሁም ማለት ነው። ፈሳድ ከሚያሰራጩ ሙፍሲዲን ከሆኑ ሰዎች፣ ሙብተዲ ከሆኑ ሰዎች ተላቃችሁ ኡማውን እንደ ኡማን ማስቀጠል የምትችሉት በማስተማር ነው፣ በመማርና በማስተማር ነው። እንዳትማሩም እንዳታስተምሩም የሚከለክላችሁ ሰው ከመጣ ግን አደጋ አለው፣ ወላሂ አደጋ አለው። ታለቅሳላችሁ፣ እናለቅሳለን፣ አብረን እናነባለን ወደፊት። ጊዜው አሁን ነው። ኢንሻአላህ አላህ እድሉን ሰጥቶናል። ሰበቡን እናድርስ ኢንሻአላህ። ይህንን መልእክት ለሁሉም እናሰራጭ ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።